እንደ ሄለን አይነት ሴት አይመቸኝም። እንትና ለአንቺ ጥሩ እየሆነልሽ አንቺ ለምንድን ነው መጥፎ የምትሆኚ? ይሄ በሆነው ባልሆነው የሄለንን ስም እናጥፋ ከሆነ ዘመቻው እንግዲህ እሱን አልቃወማችሁም። እንዲህ ብል እኮ እንትናን አሽሙር እናገራለሁ፣ እንትናን እጎዳለሁ ብዬ። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ ደህና ናችሁ ወይ? እንዴት ናችሁ? እኔ አለሁ እንግዲህ አለሁ፣ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ አንዳንድ ነገሮችን በውስጥም እየገባችሁ አንዳንድ ነገር የጠየቃችሁኝም ሰዎች አላችሁ። እንደገናም ደግሞ እኔም መልስ መስጠት አለብኝ ብዬ ስላሰብኩኝ ዛሬ መጥቻለሁ ማለት ነው። እና ዛሬ ለምን መጣሽ ልትሉኝ ትችላላችሁ። ምክንያቱ ምንድነው ለምትሉኝ ህይወት ፈተና የለም አልልም፣ አለ። ግን ሲበዛ አንዳንዴ ማርም ይመራል አይደል የሚባለው? ሁሉም ነገር ሲበዛ ይመራል ማለት ዝም ብዬ ችዬ ምናምን ለማሳለፍ ሁሉንም ነገር እየሞከርኩ ነበረ። ግን ለምን ቻልሽ ነው መሰለኝ፣ ለምን ተደሰትሽ ነው መሰለኝ፣ ብዙ ነገሮች እኔ ጋር እየመጡና እየደረሱ ነው። እና ይህም ደግሞ ምንድነው ባለፈው ስላደረኩት interview እናውራ። መጀመሪያ ባለፈው ስላደረኩት interview ሳወራ interview የተጠየቅኩት በነገራችን ላይ interview ማለት የአንድ ሰው የግል ህይወቱን መጠየቂያ ነው። በቃ የአንድ ሰው ወይም ደግሞ የእሱን የሚነካኩ ሰዎች ካሉ ወይም ደግሞ የአንድ ሰው የራሱ አመለካከት መግለጫ ነው interview ማለት እንጂ የሌላ ሰው የሚነካ ነገር አይደለም ጭራሽ። አንደኛ ለምንድን ነው እንደዚህ ያልኩት? አሽሙር ተናገርሽ፣ ልጆቻችንን አሽሙር ተናግረሻል፣ እኛ እንወድሽ ነበር ማለት በሁለት ነው የተከፈለው። እኛ እንወድሻለን፣ ነገር ግን ልጆቻችንን አሽሙር እየተናገርሽ ነው፣ አሁን ጠላሁሽ፣ እንደዚህ የሚሉ በውስጥ ለምንድን ነው እንደዚህ ያደረግሽው ለምትሉኝ ሰዎች አክብራችሁኝ ስለጠየቃችሁኝ በጣም አመሰግናለሁ። እኔም አክብሬ እመልስላችኋለሁ። እና መጀመሪያ በደንብ መጀመሪያ ይሄ ቲክቶክ ላይ ምናምን የተቆራረጠ ከሆነ ያያችሁት ገብታችሁ በስነ ስርዓት እዩት። እንዳልክ ዩቲዩብ ላይ በስነ ስርዓት እዩት። መጀመሪያ ማለት ቲክቶክ ላይ የተቆራረጠ ከሆነ ያያችሁት አንደኛውን ከሌላው ጋር እያዛመዱ ስለሆነ ቲክቶክ ላይ የሚለቁት ሌላ ነገር ነው የሚመስለው። ነገር ግን ትክክለኛውን ቪዲዮ እዩት ገብታችሁ ማለት ነው። ሲቀጥል ላይ ደግሞ እኔ እዛ ጋር የተጠየቅኩት ጥያቄ ነው። ጥያቄ ማለት ደግሞ የራሳችንን አመለካከት የምንገልጽበት እንጂ ማንን የምንነካበት አይደለም። እንዴ እስቲ እዩት ማለት እዩት፣ ስታዩት በደንብ ትረዱታላችሁ። የእሱ ጥያቄና የኔ መልስ እኮ ቢያንስ እንኳን የአንድ ደቂቃ እንኳን ርዝማኔ የለውም። አሁን እኔ እንዴት ነው ማለት በዛ ፍጥነት በዛ ያህል ፍጥነት እሱ እንደጠየቀኝ አሃ እንዲህ ብል እኮ እንትናን አሽሙር እናገራለሁ እንትናን እጎዳለሁ ብዬ እንዴት ነው በዛ ፍጥነት ማስበው? ሲጀመር እንዴት አስባለሁ? እንትናን እኮ እጎዳለሁ እንደዚህ ብዬ ብናገር ብዬ ማሰቢያ የለኝም ሰዓት። ቢያንስ እንኳን የረጅም ጊዜ ቢሆን ይሄ አስቤ ምናምን አንድ ደቂቃ ቆይቼ ምናምን ቢሆን ምናልባት ሊባል ይችላል። ወይም ደግሞ ሳልጠየቅ መልሼ ቢሆን ኖሮ ምናልባት ለመንካት ነው ሰውን ሊባል ይችል ነበር። ነገር ግን እዚያ ጋር ተጠየቅኩኝ፣ እንደተጠየቅኩኝ ነው እኔ የመለስኩት። ይህንን ደግሞ ሁላችሁም አይታችኋል። ምናልባት የቲክቶኩን ካያችሁ ገብታችሁ እሱ ላይ እዩ። ይሄ ለዚህ መልስ ይሄ ነው። አክብራችሁ ስለጠየቃችሁኝ አመሰግናለሁ። እኔም አክብሬ መልሼላችኋለሁ። በፍጹም እኔ ማንንም ለመናገር ፈልጌ አይደለም። ያ ነገር የኔ ህይወት እኮ ነው አይደለም እንዴ? እኔ interview ባደረግኩኝ ቁጥር የትኛውንም interview ሳደርግ እኔ የምናገረውን ነገር በሌላ ትወስዱብኛላችሁ፣ በሌላ ትተረጉሙብኛላችሁ። ግን በፍጹም እንደዛ የሚባል ነገር የለም። በፍጹም ማንንም አልናገርም። እኔ እኮ ስለ ራሴ ነው የምኖረው። ሲጀመር እስቲ ያስቡት፣ እኔ በዚህ ሰዓት በጣም ብዙ ነገሮች አሉብኝ። በጣም ብዙ ነገሮች ማድረግ ያሉብኝ ነገሮች አሉ። እነዛን ትቼ አሁን የሰውን ህይወት ለመበጥበጥ calculation ሰርቼ አልሄድም። በቃ ይሄን አክብራችሁ እውነት ለጠየቃችሁ ፈጣሪ አክብርልኝ። ይሄ ለእናንተ ነው መልስ። ይሄኛው ለእናንተ ነው መልስ። ምንድነው አይነት ነገር ሰማሁ። Interview ላይ የተጠየኩት ጥያቄ አለ። ምንድነው የተጠየኩት? እኔ ማለት ለምን ከሌላ ነገሮች ጋር እንደምታገናኙብኝ የተናገርኩትን በሙሉ አላውቅም። ማለት ለምን እንደምታገናኙብኝ አላውቅም። ምንድነው ቤተሰብ ስለ ቤተሰብ አውርቼ ነበር እና ስለ ቤተሰብ ባወራሁበት ምናምን እሷስ ቤተሰብን እሷስ ትታ አይደል የወጣችው። አሁንም ይሄንን በአሽሙር ነው ልታወሩብኝ የምትችሉ ታውቃለሁ። ግን no አሽሙር አይደለም። እኔ የማወራው ስለ ራሴ ነው። እባካችሁ ከሰው ጋር አታነካኩኝ፣ አታጣሉኝ። ከሰው ጋር እየሄዳችሁ እንደዚህ ነው እያላችሁ ከሰው ጋር አታጣሉኝ። እኔ ስለ ራሴ ነው ያወራሁት። በቃ ስለ ራሴ የተጠየኩት ሁለት ነገር አነጻጽሪ፣ አወዳድረሽ ንገሪኝ አለኝ። እዛ ጋር ጠየቀኝ። ከቤተሰብና ከወንድ የቱን ትመርጫለሽ?
ለአንቺ ማን ነው በቃ ለማን ነው አንቺ እንትን ልትይ የምትችይው ነው ያለኝ። እሱን ደግሞ አብራርቼ እኔ በራሴ መንገድ እንዴ የኔ እኮ አስተሳሰብ ነው እሱ፣ እኔ ማስበውን ነገር ነው የመለስኩለት። ሲቀጥል ደግሞ አንዳንድ ሰዎች አላችሁ፣ እሷም ምን አይነት ነገር አለ፣ እሷም መጀመሪያ አባቷን እንኳን አይደለምና ሰው የምትወዱትን ሰው ከልክሏችሁ ይቅርና የምትወዱትን ይሄ የምትፈልጉት ሰው ከልክላችሁ አይደለም፣ እስቲ እቤት ማለት የሁላችንም ኢትዮጵያውያን አስተዳደጋችን እቤት ቢያንስ የሆነ ከረሜላ ግዙልን ብለን ቤተሰቦቻችንን አንገዛም ካሉን እንዴት ነው የምናኮርፈው? Like ከማኩረፍ ውጪ እኔ ምንም ያደረኩት ነገር የለም። ሲጀመር ሁሉንም ነገር የጀመርኩት እናንተም በምታውቁት እኔም በማውቀው ሁሉም በሚያውቀው አባቴ ከፈቀደ በኋላ ነበር ሁሉም ነገር የሆነው። እሱን ደግሞ ሁላችንም እናውቀዋለን። ምክንያቱም ልዋሽም ብል እኔ የምዋሸው ነገር አይደለም፣ እናንተ በአይናችሁ ያያችሁት ነገር ነው። ልዋሽም ብል የሚዋሽም ነገር አይደለም። ይሄ ማንም ልዋሽም ብል የሚመጣ ነገር አይደለም። በቃ ይሄ ውሸት አይደለም። እኔ አባቴ ከፈቀደ በኋላ ነው ሁሉንም ነገር የጀመርኩት። መጀመሪያ አዎ፣ እንዴት ነው ታዲያ የምፈልገውን ተከልክዬ ላላኮርፍ አልችልም። አኩርፍ ያለው እውነት ነው። ያኮረፍኩበት ደግሞ የራሴ ምክንያት አለ። ከዛ ፈቀደ አባቴ። ከፈቀደ በኋላ ሁሉም ነገር የዛኔ ተጀመረው። እሱን ደግሞ እናንተም ታውቃላችሁ። ማለት ይሄ በሆነው ባልሆነው የሄለንን ስም እናጥፋ ከሆነ ዘመቻው እንግዲህ እሱን አልቃወማችሁም፣ ምክንያቱም መብታችሁ ነው። በቃ ይሄን ያህል ከሆነ ጥላቻችሁ፣ ይሄን ያህል ጥላቻ ካለባችሁ ለእኔ ይቻላል፣ መብታችሁ ነው። ስለዚህ አሁንም እያልኩኝ ያለሁት እኔ ምንድነው ከሰው ጋር የኔን ህይወቴን ከሰው ጋር አታገናኙብኝ። እኔ የተጠየቅኩትን ጥያቄ ነው የመለስኩት። እንዴ ሰው እንዴት ነው የተጠየቀውን ጥያቄ የማይመልሰው? የሆነ ሰዓት ላይ ደግሞ ሌላኛው ጥያቄ ምንድን ነበረ? ሌላኛው ጥያቄ ምንድን ነበር? ፍቅረኛ ኖሮሽ ሌላ ሴት ጋር ቢሄድብሽ አንቺ ትቀበይዋለሽ ወይ፣ ይቅርታ ታደርጊለታለሽ ወይ ተብዬ ጥያቄ ተጠይቄ ነበር። እሱንም ወስዳችሁ ከሌላ ሰው ጋር ነው ያገናኛችሁት። እኔ እኮ ስለ ራሴ ነው ያወራሁት። እኔ ሌላ ሴት ጋር ከሄደ እኔ ጋር የኔ ፍቅረኛ ሌላ ሴት ጋር ሄዶ ከሆነ ሄዷል፣ ማንም እንትና ሌላ ሴት ጋር ሄዷል፣ እንትና እንደዚህ ነው ብዬ አልተናገርኩም። አውርቻለሁ። ያወራሁት ካለ አሳዩ። እኔ ግን ያልኩት እንደዚህ አይነት ነገር ቢያጋጥምሽ ምን ታደርጊያለሽ ተብዬ እኮ እኔ ምን እንደሆነ አላውቅም። ጥያቄ እኮ ነው የተጠየቅኩት። Interview ነው የተደረኩት። ጥያቄ ነው የተጠየቅኩት። ጥያቄን ነው የመለስኩት። ይቅር ትይዋለሽ ወይስ አትይውም ተብዬ የተጠየቅኩት no፣ ሌላ ሴት ጋር ከሄደ ምናልባት ከኔ የሆነ ነገር ጎሎ ሊሆን ስለሚችል ሌላ ሴት ጋር ከሄደ በቃ እኔ እንትን ልል አልችልም፣ ልቀበለው አልችልም መልሼ አልኩኝ። ይሄ ቢሆን ነው በህይወትሽ ላይ እንደዚህ አይነት ነገር ቢያጋጥምሽ እንጂ አጋጥሞሻልም ተብዬ ጥያቄም አይደለም የተጠየቅኩት። ሲቀጥል ደግሞ ማለት እኔ እዚህ ጋር የማልመልሰው ደግሞ ጥያቄ ምንድነው፣ እንትና ለአንቺ ጥሩ እየሆነልሽ አንቺ ለምንድን ነው መጥፎ የምትሆኚ? አታውቁም። የማታውቁትን ነገር አታውሩ። ጌታን የምሬ ነው። የማታውቁትን ነገር እናውቃለን እያላችሁ አታውሩ። በቃ አታውቁም እናንተ። እኔ የሆንኩትን እኔ ነኝ የማውቀው አይደል እንዴ? እናንተ በእኔ ጫማ አትኖሩም፣ እኔም በእናንተ ጫማ መኖር አልችልም። ይሄንን የምለው ለአንዳንድ ሰዎች ናቸው። ሁላችሁም አይደላችሁም፣ በፍጹም ሁላችሁም አይደላችሁ። ግን አንዳንድ ሰዎች አላችሁ፣ ለምንድን ነው አንቺ በሰው ጫማ ማትኖሪው እያላችሁኝ ያላችሁ። እኔ በሰው ጫማ አልኖርም፣ በራሴ ልክ ነው በቃ የምኖረው። እንዴ እኔ እኮ የትኛዋንም ሴት መሆን አልችልም። እኔ ሄለን ነኝ። እኔ ስሜ ሄለን ነው። ሄለንን ነው መሆን የምችለው። እኔ ያደግኩበት የመጣሁበት ሁኔታ አለ። በቃ ሁኔታ አለ። እንዲህ ነው እንዲያ ነው ሳይሆን ሁኔታ አለ። ሁሉም ሰው እኮ አስተዳደጉ ሁሉም ነገር ይለያያል። አሁንም ይሄንንም በአሽሙር ውሰዱት አሏችሁ። ኧረ ጌታ ሆይ ግን እኔ በጣም ነው የሚገርመኝ። እንደዛ ሳይሆን ሁሉም ሰው የመጣበት የራሱ መንገድ አለው፣ የሚያምንበት ሁኔታ አለው። ሁሉም ሰው እኮ ማለት ነው መኖር ያለበት በሚያስበው ልክ ነው በቃ መኖር ያለበት። ለምሳሌ ሄለን አጭር ቀሚስ መልበስ የሆነ በቃ ከፈለገች ማለት ነው መልበስ መብቷ ነው። ምክንያቱም አጭር ቀሚስ መልበስ ቆንጆ ነው ብላ ካሰበች መልበስ ትችላለች። ማንም የሚከለክላት የለም። ምክንያቱም በቃ እሷ የምታምንበትን ያደረገችው። ስለዚህ ሰው የሚያምንበት በሚያምነው መንገድ ነው የሚኖረው አይደለ? ሁሉም ሰው የሚሄድበት መንገድ ትክክል ነው፣ ይሄ ያስኬደኛል ባለው መንገድ ነው የሚኖረው። ስለዚህ እኔን ለመጋፋት አትሞክሩ። በቃ እኔን ለመጋፋት ጭራሽ አትሞክሩ። ስለ እኔ አታውቁም። ሄለን ምን ትሆን ትበደል ምን ትሆን አታውቁም አይደለ? ካላወቃችሁ ዝም ነው ማለት ያለባችሁ። እንዴ እኔ እኮ በጣም የሚገርመኝ ሰው ፈጣሪውን አይፈራም እንዴ? እኔን አትፍሩኝ። እኔ ምን የሚያስፈራም ነገር የለኝም። ሰው ነኝ፣ ከማንም አልበልጥም፣ ምንም አይደለሁም። Normal የኔ ግን እንዴት ነው ሰው ነገ በራሴ ይደርሳል ብሎ ማይፈራው እንዴ? ለምንድን ነው ቢያንስ የሆነ ነገር ሰው እኮ ማለት ነው ይሄ እንትኑን ነው። በነገራችን ላይ እዚህ comment ላይ እማየው ማለት ነው፣ comment ላይ የሚጻፈው ነገር የሰው እዚህ ጋር የሚጽፈው ሰው የጭንቅላቱን ልክ ነው፣ የልኩን ነው የሚጽፍልኝ መጥቶ አውቃለሁ እሱ። ነገር ግን ቢያንስ እንኳን ትንሽ ፈጣሪያችሁን፣ ሁላችሁም ሃይማኖት አላችሁ፣ ፈጣሪያችሁን ፍሩ። በቃ እኔ ስለምንም አይደለም፣ እኔ ስለተደረኩት ነገር ታውቃላችሁ። እንትና ስለ አንቺ ጥሩ ነገር እያወራ አንቺ መጥፎ ነገር እንዴ! እኔ ታዲያ ምንም ስላላደረኩ ነው። እኔ ምንም አላደረኩም፣ ምንም ጥፋት ስለሌለብኝ ነው። በቃ ምናልባት እውነት ምንድነው ትዘገያለች፣ በጣም ትዘገያለች። እንዲሁም አመትም ሊሆን ይችላል። ምናልባት 2 አመት ወይም አመታት ወይም ወራት ልትዘገይ ትችላለች እንጂ አንድ ቀን መውጣቷ አይቀርም። በቃ ስለዚህ እኔ እስከዛ ድረስ እኔ ላይ እየመጣችሁ የፈለጋችሁትን ነገር መናገር አትችሉም። በቃ ሄለን እንደ ሄለን አይነት ሴት አይመቸኝም። እኔ የሄለን አይነት ሴት አይመቸኝም፣ አልወድም። እኔ ሄለን አይነት ሴት አልወድም ካላችሁ ምን ማድረግ ትችላላችሁ መሰላችሁ? እኔን ያለማየት በጣም ነው የሚቻለው። እኔን ያለማየት በጣም ነው የምትችሉት። በቃ አትዩኝ። እኔ ስታዩ ማናደዳችሁ ከሆነ ማስጠላችሁ ከሆነ ለምን ታዩኛላችሁ? አለማየት እኮ ትችላላችሁ። ማለት ግዴታ አይደለም። እኔን ማየት ግዴታ አይደለም። ያለማየት ትችላላችሁ። አዎ በቃ ሁሉንም ነገር አውቃለሁ። Subscribe ም እንደተነሳም አውቃለሁ። Subscribe ብዙ ሰው እንዳነሳ አውቃለሁ። አሁንም የቀራችሁም ካላችሁ ማንሳት ትችላላችሁ። እንደኔ አይነት ሴት ማትፈልጉ ከሆነ ሄለንን ማየት አልፈልግም ከእንግዲህ በኋላ ሄለንን እኔ ማየት አልፈልግም ካላችሁ subscribe ማንሳት ትችላላችሁ። በቃ እኔን ያለማየት መብት ነው። ስለዚህ ሁሉም በራሱ ልክ ነው የሚኖረው። እባካችሁ እንደ ሰው ኑሪ አትበሉኝ። እኔ በራሴ ልክ ነው መኖር እፈልገው፣ ራሴን ነው መሆን እፈልገው። እንዴ የሰው ነገር እኮ በቃ የሰው ሁሉም የየራሱ አመለካከት የሚያስበው ነገር አለ። ያንን ነው የሚኖረው። እኔም ደግሞ የራሴን ነው የምኖረው። ማንንም አለከው ማንን እኔ አሁን ነገ የሆነ ነገር ብናገር እንዴ ዛሬ ብቻ እኮ አይደለም interview የምደረገው፣ ነገ ከነገ ወዲያ አሁንም interview እደረጋለሁ። ነገ ከነገ ወዲያ interview ስደረግ አሁንም እንደገና አሽሙር ነው ልትሉኝ ነው? ነገም እኮ እጠየቃለሁ። ነገም እኮ ሌላ ቦታ ላይ ከቤተሰብና ከፍቅረኛ የቱን ትመርጫለሽ ተብሎ ጥያቄ ይመጣልኝ እኮ ይችላል። የዛኔስ ምን ልታረጉ ነው? አሁንም እንደገና ሌላ እንትን አይሆንም። እኔ በራሴ ነው በቃ ምኖረው። እኔ ዛሬም subscribe የምታነሱ ሰዎች ካላችሁ፣ የቀራችሁ ካላችሁ እኔን እየጠላችሁኝ እንድታዩኝ አልፈልግም። እውነቴን ነው። እኔ የምፈልገው እኔን ወዶ እኔ የምሰራው ነገር ተመችቶት ትንሽ ሰው እንኳን ቢሆን እንደዛ እንዲያይ ነው የምፈልገው። በቃ እኔ ማስመሰል አልችልም። አዎ አልችልም። ለ subscribe ም ስል ለምንም ስል አላስመስልም። ዛሬም ነገም። አዎ አውቃለሁ። ይሄ ሁሉ እኮ ማለት ነው እኔ እውነት እያወራው ስለሆነ ነው ይሄ ሁሉ ነገር እኔ ላይ እየመጣ ያለው አይደለ? በቃ እሺ እኔ ማለት ነው ምንም ይሁን ምን እኔ እውነት ማውራቴን አላቆምም። የራሴን አስተሳሰብ ነገም interview ላይ ብጠራ ከቤተሰብና ከፍቅረኛ ምረጭ ብባል እኔ የምመርጠው ቤተሰብን ስለሆነ ነገም ፍቅረኛ ልል አልችልም። እናንተ subscribe እንድታረጉኝ ብዬ ነገ አይ ፍቅረኛ ብል subscribe ያደርጉኛል ብዬ አላረግም። እናንተ እኔን ካልወደዳችሁ subscribe አታድርጉኝ፣ አትዩ። በቃ እኔ የወደደኝ እንዲከተለኝ ነው ፈልገው። አሁን ያሉት ቤተሰቦች እኔን ወደውኝ ነው የሚከተሉኝ። በቃ ወደውኝ ሄለን እንደዚህ አይነት ሴት ናት፣ በቃ እንደዚህ አይነት ሴት ትመቸኛለች ብሎ ነው የሚከተለኝ። አሁንም ያለው ሰው በጣም ነው ማመሰግነው። ፈጣሪ አክብርልኝ፣ ክበሩልኝ። በጣም ነው ማመሰግነው። ምክንያቱም እነሱ የሚከተሉኝ እንዴት እንደሆነ ታውቃላችሁ? እኛ አናቅም ስለ ሰው፣ ማንም እንዲህ ነው ተብሎ መፍረድ አንችልም። ማንንም ጋር መፍረድ አንችልም። በቃ ማን እውነት እንደሚያወራ ማን እንደሚያስመስል አናቅም። ስለዚህ አንፈርድም። ስለዚህ እውነቱ እስኪወጣ ድረስ በቃ እናያለን። በቃ እውነት ማን ጋር እንዳለ እስክናቅ ድረስ ማንንም አንገፋም ብለው ነው የሚከተሉኝ የኔ ቤተሰቦች። በቃ እኔ የምፈልገው ይሄ ነው። እኔ እዚህ ጋር ማለት ነው እንዴ እኔ ጥፋተኛ ነሽ፣ ጥፋተኛ ነሽ፣ ጥፋት አጥፍተሻል። ጥፋት በነገራችን ላይ አሁን ስለሱ መልስ አልሰጥም። እኔ መልስ በደንብ ሁሉም ሰው መልስ ሰጥቷችኋል። ለሱ መልስ ሁሉም ሰው ነው የሰጣችሁ። የተንቢን አይታችኋታል። የተንቢ ቤቷ ጠርታኝ ያለችውን ሁሉንም ሰምታችኋል። ማመን ብትፈልጉ ኖሮ ግን አይደለም። በቃ እኔን ካልወደዳችሁኝ አሁንም አትከተሉ። እንዴ እውነቱን እያወቃችሁ እኮ እውነቱን እያወቃችሁ ነው እኔን እየጠላችሁ ያላችሁት። ስለዚህ መብታችሁ ነው። ይሄንን እንትን አልልም፣ አልቃወምም። እኔ ቤት ገብታችሁ comment ከምትጽፉ እኔን ባታዩኝ ይሻለኛል። እኔ በቃ መጥፎ comment ምናምን ምናምን ከምትጽፉ ለምን ትጽፋላችሁ? መጥፎ comment እያመጣችሁ። በእርግጥ አሁን የእናንተ comment ይሰብረኛል ወይኔ ምናምን አልልም። በቃ ምክንያቱም ያ ሁሉ ነገር አልፏል። ብዙ ነገር ሆኜ ያ ሁሉ ነገር አልፏል። ብዙ ነገር ሆኜ አልፌያለሁ። ያንን ነገር የእናንተ comment ይሰብረኛል አልልም። ዛሬ ላይ የፈለጋችሁትን መጻፍ ትችላላችሁ። ባትጽፉልኝ ባትከተሉኝ ይሻለኛል። የተንቢ ያወራችሁን ሰምታችኋል። ከአንድ ወገን አይቼ እኔ ከአንድ ወገን አይቼ ስለፈረድኩኝ ይቅርታ ብለኛለች። ቪዲዮ ላይ አይታችኋል። ማመን ከፈለጋችሁ ግን አትፈልጉም። በቃ እናንተ የሆነ ጭንቅላታችሁ ውስጥ ያለ ነገር አለ። እሱን ነው ማመን የምትፈልጉት፣ መብታችሁ ነው። ዛሬ እኔ ምለው አሁንም ሁላችሁንም አይደላችሁ አላችሁ ማለት ለምን ሴት ልጅ ወደፊት ትሄዳለች ምትሉ no፣ አትሳሳቱ በፍጹም። እኔ እናንተ መጥፎ comment ስለጻፋችሁልኝ ወደኋላ አልሄድም በፍጹም። ይሄንን የምናገረው ክብር አክብረው ለጠየቁኝ ሰዎች ነው። አክብረው የጠየቁኝ ሰዎች አሉ። ለእነሱ ነው መልስ እየመለስኩላቸው ያለሁት። ማንም ሰው ተነስቶ ሄለን መጥፎ ናት ስላለ እኔ መጥፎ አልሆንም። ማንም ሰው ተነስቶ ሄለን እየዋሸች ነው፣ ሄለን አስመሳይ ናት ስላለ እናንተ ስላላችሁ አይደለም እኔ መሆነው። እኔ ራሴን ነው መሆነው። ሲጀመር አላስመስልም። እንትና ጥሩ ሳይሆን እንትና ጥሩ ነው፣ እንትና እንዲህ ነው ብዬ ማባወራ ኖሮ ይሄኔ በቃ 100,000 ገብቼ ነበር። ግን አላደርገውም። ካለው ላይ ይሄንን ተናግሬ እኔን እጠላለሁ ያለ ካለው ላይ መቀነስ ይችላል። እንኳን አይደለም እንዲጨምር አይደለም መቀነስ ይችላል ካለው ላይ። እኔ ወደውኝ የሚከታተሉኝ ሰዎች አሉ፣ አሁንም አሉ። እነሱ ነው የምፈልገው። እና ማመን የፈለገ የምንድነው ማመን ለፈለገ አንድ ቃል በቂ ናት የሚባል ነገር አለ። ግን ማመን ለማይፈልግ ደግሞ 100ም ጊዜ 1000ም ጊዜ ቢነገር አያምንም። ዛሬም የመጣሁት ለነሱ መልስ ልሰጥ አይደለም፣ ለማያምኑኝ መልስ ልሰጥ ሳይሆን ዛሬም የመጣሁት በውስጥ መስመር እባክሽን ለምንድን ነው እውነትም ነው ወይ አሽሙር ነው ወይ ለልጆቻችን ነው ወይ ያንን የተናገርሽ ላላችሁኝ አክብሬ የመለስኩት ለእናንተ ነው። እና የነበረን ጊዜ ይሄንን ይመስላል። አሁንም በቃ እኔ መቼም እንትን ማልለው ነገር ከጠላችሁ እውነቴን ነው፣ ዛሬም ቢሆን subscribe አታድርጉኝ። ካልተመቸኋችሁ እንደኔ አይነት ሴት ማይመቻችሁ ከሆነ አታድርጉኝ። እና ከኔ ጋር ላላችሁ ቤተሰቦች ደግሞ ፈጣሪ ያክብርልኝ። አመሰግናለሁ። እወዳችኋለሁ። ቻው።